የእውነት ጠዋት ዝም ብዬ ነው ሰራሁት ይሆናል ብዬ በግምት ነበረ የሰራሁት እውነት ለመናገር። እና አብርሽ ለጋሼ ቤት ነው የሚገዛው፣ ቤት ነው የሚመስለኝ ብያችሁ ነበረ። እና መኪና ነው ወይስ ቤት ነው የምትሉ ብያችሁ ነበረ። እኔ ግን ቤት እንደመሆን በቃ ቤት ነው ብዬ ነው የገመትኩት። እና ውዶቼ በጣም ደስ ይላል። ለሰው ልጅ መልካም ነገር ስትመኙ በጣም ደስ ይላል። እውነት ለመናገር ሳላቅ ነው ምንድነው ጠዋት ቪዲዮን የሰራሁት፣ surprise ለጋሼ ቤት ነው ብያችሁ ነበረ። እና እንደ አጋጣሚ ደስ የሚል እንግዲህ አብርሽ ጋሼ surprise አደረገው ማለት ነው። በጣም ነው የማደንቀው በነገራችን ላይ በጣም ማለት ነው። ምንም ይሁን እሱ ወደ ሚዲያ ከመጣ በኋላ የእውነት በጣም ብዙ ነገር የሰራ ነው። ለራሱ መኪና ገዝቷል፣ ቤት ገዝቷል። በጣም ጀግና ነው እውነት ለመናገር ምንም በምንም ይምጣ በምንም በውሸትም በድራማ ይምጣ ጎበስ ነው። በቃ በአጠቃላይ ለእኔ ጎበስ ነው። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ውዶቼ like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁኝ። በዚህ አጋጣሚ እውነት ለመናገር አብርሽ የምታደንቁ በ like አሳዩኝ እንደባለፈው ማለት ነው። የእውነት በጣም እኮራበታለሁ አብርሽን። በጣም መልካም ልጅ ነው፣ የዋህ ልጅ ነው። በነገራችን ላይ በሱ እየሰራን ነው፣ ምንም አይልም። የተሳደብን እኔ አልሳደብም፣ by the way አልሳደብም፣ ባለጌ ስላልሆንኩ አልሳደብም። እና ብዙ የተሳደቡ ፎቶ ለጥፎ ምናምን አሉ፣ ግን ምንም አይልም። በጣም መልካም መሆኑን እያወቅኩበት ነው በነገራችን ላይ። እና በዚህ አጋጣሚ ሩታ አንድ አመት አልፎሻል። ቢያንስ ከአብርሽ ጋር አዲስ አበባ ከገባሽ ጀምሮ ለአንቺ መልእክት ነው፣ የእውነት የጥላቻ እንዳይመስላችሁ። ታዝባችሁ ከሆነ ብዙ ነገር አድርጓል አብርሽ። ከእሷ ጋር እንኳን ከተገናኙ ጀምሮ መኪና ገዝቷል፣ ገባችሁ፣ ቤት ገዝቷል። ሩታ ግን ቤተሰብ ራሱ ጠይቃ አታውቅም፣ ሄዳ አታውቅም። በስልክ ነው። ከዛ እናትዮ ከዛ መጥቶ ጠየቋትና አንቺም ልምድ ብትወስጂ ከሱ የእውነት ቤተሰቡን የረዳ ነው። አንቺም ቤተሰብሽን ብትጠይቂ፣ በእርግጥ አንቺ ምን ታውቃለሽ፣ ከካሜራ ጀርባ ልታረግ ትችላለች ልትሉ ትችላለች። እንደዚህ surprise የሰራችሁን ፍሬ ለተመልካችን ብታሳይ ተመልካች ይኮራበታል። ለምን መሰላችሁ? ልታረግ ትችላለች፣ ልትረዳ ትችላለች፣ አይታወቅም። ግን አንዳንዴ እርግጠኛ ነኝ ትልቅ ነገር ብታረግ ሩታ በሚዲያ ታመጣለች፣ ግን እያረገች አይመስለኝም። እና አንቺም እንደዚህ ቤተሰብሽን እናትሽን ያዘኑብሽን ቤተሰብሽ በዛ ሰዓት ሚዲያ ላይ ወጥቶ ሲያለቅሱ ነበረ፣ ስለ አንቺ ብዙ ነገር ሲናገሩ ነበር። እና አንቺም ቤተሰብሽ ብትረጂ አሪፍ ነው ብዬ አስባለሁ። አብራችሁ የሚሰሩ የሰራችሁን ደግሞ አንቺም ቤተሰብሽ መርዳት አለብሽ ብዬ አስባለሁ። እኔ እውነት ለመናገር ቤተሰብ ሊኖራቸው ይችላል። አባትየው አስተማሪ ነው። የአስተማሪን ደግሞ ስናውቃለን፣ ይሄ የማይዋሽ ነውና ለማንኛውም ነጥቤ ግን እንደ አንድ ኤት ነው፣ እንደ አንድ ተመልካች ነው። Guys በመጥፎ ነገር አትውሰዱ። እናንተም የታዘባችሁ ነው። ቤተሰብ ጋር ምንም ያሳየቻችሁ ነገር የለም እና አንዳንዴ እንደዚህ ለቤተሰብ ሲያረግ ሌላ ሰው ደግሞ ለቤተሰብ እንደሱ እሱ እያረገ ነው፣ እሷ ግንም ቤተሰብ የጠየቀች አይደለም፣ ለቤተሰብ እያረገች አይደለም ትባላለችም ተብላለችም። ገባችሁ? በመልካም ነገር ምንድነው እንድትረዱኝ ይፈልጋሉ እና በጣም ነው አብርሽ የምኮራበት። ጋሽዬ ሲያለቅስ ግን በጣም ነው አሳዘነኝ። እውነት ለመናገር እውነት ደስ ብሎኛል። እንኳን ደስ አሎት ጋሽዬ ማለት ነው፣ ይገባዎታል። እውነት ለመናገር በጣም ተጫዋች አባት ነው። በጣም መልካም ንጹሕ ልብ ያለው ገራገር ሰው ነው። በነገራችን ላይ ታውቃላችሁ፣ የድሮ ሰው በጣም መልካም ሰው ነው፣ የዋህ ነው። ሲያወራ ራሱ ያስታውቃል አባትየውና ለማንኛውም አብርሽዬ አንተም ጎበዝ፣ ጠንክር፣ በርታ። የእውነት አንድ ሰው የልፋቱን ውጤት ሲያገኝ ደስ ይላል። እኔ ደስ ይለኛል እውነት ለመናገር እንኳን እኔ የሰው ደስታ በህይወቴ ያስደስተኛል፣ በህይወቴ ማለት ነው። አገባችሁ? እኔ ደስ ብሎኝ ነው ከልቤ ነው ማወራና እንኳን ደስ አለክ፣ እንኳን ደስ አሉት አባታችን። እንወዳችኋለን። በርቱ፣ ጠንክሩ።